የተወደዳችሁና የተከበራችሁ በየትኛውም የዓለም ክፍል ለምትገኙ ሁሉ ሰላምና ጤና እንዲሆንላችሁ ከልብ እመኛለሁ። መልካም ምኞቴንም እገልጻለሁ። በዚህ የ YouTube channel በርካታ ጠቃሚ ርዕሰ ጉዳዮች ስለሚገኙ ጊዜ ሰጥታችሁ እንድትከታተሉ በአክብሮት ጋብዛችኋለሁ። ጊዜያችሁን ሰውታችሁ የምትከታተሉ ከሆነ ተጠቃሚ እንደምትሆኑ ላረጋግጥላችሁ እወዳለሁ። በዚህ ቪዲዮ የቀረብኩት ስለ ክትባት የሚመለከት ይሆናል። ክትባት ርዕሰ ጉዳዩ የተመረጠበት ምክንያት በተለይ ኮቪድ-19 ኮሮና በዓለም ላይ ከተከሰተ በኋላ አንዳንድ ጽንፈኛና አክራሪ የወንጌል አገልጋዮች ሕዝቡን እያወናበዱ፣ ውዥንብር ውስጥ እየከተቱ፣ ግራ እያጋቡ ስለሆነ ያንን ማጥራት ስለሚያስፈልግ ነው። ክርስቲያኖች ወይም አማኞች የትኛውንም አይነት ክትባት መውሰድ የለባቸውም የሚል የተሳሳተ አመለካከት በዓለም ላይ እየተሰራጨ ይገኛል። እነዚህ አክራሪ እና ጽንፈኛ የወንጌል አገልጋይ ነን የሚሉ አንዳንድ ሰዎች ኮቪድ-19 ክትባት፣ የኮቪድ-19 ክትባት 666 ነው። እንዲሁም ደግሞ ክትባቱን የወሰዱ ሰዎች በ2 ዓመት ጊዜ ውስጥ ከዚህ ዓለም በሞት ይለያሉ በማለት የሞት አዋጅ እያወጁ ይገኛሉ፣ ይሟርታሉ። እንግዲህ እንዲህ አይነት አመለካከት የሚያራምዱትን ሰዎች ማረም እንዲቻል ጉዳዩን ማጥራት ስለሚያስፈልግ ርዕሰ ጉዳዩ ተመርጧልና ተከታተሉኝ። ወደ ዋናው ርዕሰ ጉዳይ ከመግባት በፊት ስለ ክትባት መናገር ይኖርብኛል። ክትባት ምንድን ነው የሚለውን መናገር አለብኝ። እንደ ሕክምና መረጃ ከሆነ ክትባት ማለት ለአንድ ኢንፌክሽን ወይም በሽታ ወይም ተዋሲ ሰውነታችን እንዲከላከል ሰራዊት ወይም የመከላከል አቅም የሚያዘጋጅ በጠብታ መልክ ወይም በመርፌ የሚሰጥ እንደሆነ የመስኩ ባለሙያዎች ይናገራሉ። ክትባት በይዘቱ ሙትት ያለ ወይም የተዳከመ የተዋሲ ቅንጣትን የያዘ ሊሆን ይችላል። ይህ ማለት በሽታውን የተዋሲውን ራሱን ነው የምንወጋው ማለት ነው። ቫይረሱን ወይም ደግሞ በሽታው በሽታ እንዳያስከትል በሚያስችል ደረጃ ራሱን ለሰውነታችን ብቻ እንዳያጋልጥ አድርጎ ማንነቱን ማሳጣት ማለት ነው ክትባት። በዚህ ሂደት የሰውነታችን በሽታ ተከላካይ ሰራዊት ለጠላት ኃይል እጅ እንዳይሰጥ፣ እንዲነቃ የማጥቃት ትጥቅና ስንቅን የማቀበል ያህል ነው ክትባት እንደ የሕክምና ጠበብት መረጃ። መድኃኒት የተከሰተን በሽታ ለማዳን ወይም ለማጥፋት የሚተጋ ሲሆን ክትባት ደግሞ በሽታን መጀመሪያውኑ እንዲያመክን ተደርጎ የተሰራ ወይም የተዘጋጀ ነው። ክትባቶች ከመሰራጨታቸው በፊት በእንስሳት ይሞከራል፣ በቤተ ሙከራ ይሞከራል፣ በጥቂት ሰዎች ይሞከራል፣ በብዙ ሰዎች ይሞከራል። በጊዜ ሂደት ይጠናሉ፣ ከዛ ስራ ላይ ይውላሉ ማለት ነው። የወቅታዊ ጉዳይ ወቅታዊ ስለሆነው ስለ ኮቪድ-19 ጉዳይ ክትባቶቹ በአስቸኳይ ስራ ላይ እንዲውሉ የተደረገበት ምክንያት የመስኩ ባለሙያዎች ሲናገሩ በሽታው እጅግ አደገኛ ስለሆነ፣ ቫይረሱ እጅግ አደገኛ ስለሆነ፣ ብዙ ሰዎችን ስለሚያሰቃይ ሞትን ለመቀነስ የተደረገ ጥረት ነው። ከዚህ የተነሳ ክትባቱ ብዙ ሳይሄድ በአስቸኳይ ስራ ላይ እንዲውል ተደርጓል። ያም በሽታው ወይም ደግሞ ቫይረሱ ወደ ሰዎች እንዳይተላለፍ የሚያደርግ ሳይሆን ሞትን እንዲቀንስ፣ ስቃይን እንዲቀንስ ተደርጎ የተሰራ ክትባት እንጂ ክትባት በባህሪው በሽታው እንዳይዝ የሚያደርግ እንደሆነ ነው የመስኩ ባለሙያዎች የሚናገሩት። ከዚህ የተነሳ ዓለምን እያናወጠ የሚገኘው ኮሮና ወይም ኮቪድ-19 የዓለምን ንግድ እንቅስቃሴ፣ ወታደራዊ ኢኮኖሚውን፣ ፖለቲካውን ሁሉ አንቆ የያዘ በጣም ከፍተኛ አስጊ የሆነ የነበረ ስለሆነ፣ ብዙ ሰዎችንም እየገደለ ስለሆነ በአሜሪካ፣ በህንድ፣ በእንግሊዝ፣ በፈረንሳይ፣ በጣሊያን፣ በስፔን፣ በጀርመን፣ ብዙ ሰዎችን በአፍሪካ፣ በግብፅ፣ ኢትዮጵያም የዚህ ሰለባ መሆኗ አልቀረም። ከዚህ የተነሳ ክትባት ስራ ላይ ውሏል ማለት ነው። ክትባቱ ሰዎች በኮቪድ እንዲያዙ እንዳይያዙ የሚያደርግ ሳይሆን ከተያዙ በኋላ ስቃይ እንዲቀንስ፣ ሞት እንዲቀንስ ተደርጎ ስለተሰራ እንደሆነ የመስኩ ባለሙያዎች ይናገራሉ። እንግዲህ እስካሁን የተናገርኩት ስለ ክትባት ምንነት፣ ስለ ክትባት ሁኔታ ስለሆነ አሁን ወደ ዋናው ሀሳብ እመለሳለሁ ማለት ነው። ተከታተሉኝ። አንዳንድ አገልጋዮች ዘመናዊውን ሕክምና አጥብቆ ይቃወማሉ። ወደ ጤና ማዕከል መሄድና በባለሙያዎች የሚታዘዘውን መድኃኒት ሰዎች እንዳይጠቀሙ ያስተምራሉ። ለምን በባል ጽንፈኞች ናቸው። የእኔ ደም የክርስቶስ ደም ነው፣ እኔ የእምነት ሰው ነኝ እያሉ እምነትን በማጋነን፣ የመጽሐፍ ቅዱስ ጥቅሶችን በማጋነን፣ እኔ ችግር አይደርስብኝም፣ አደጋ አይደርስብኝም፣ አልታመምም፣ ምንም አልሆንም፣ መድኃኒት አልወስድም፣ ደሜ ስጋዬ የክርስቶስ ነው እያሉ የጽንፈኝነታቸውን ጥግ ያሳያሉ ማለት ነው። በዚህ ምክንያት ሕክምና አግኝቶ መዳን የሚገባቸው ሰዎች ያለ ጊዜያቸው ከዚህ ዓለም በሞት እንደተለዩ ተረጋግጧል። እነዚህ ሰዎች በጣም አደገኛ አመለካከት፣ አደገኛ አስተምሮ አላቸው ማለት ነው። አደገኛ ያደረጋቸው ጽንፈኞች ናቸው፣ አክራሪዎች ናቸው። በትምህርታቸውም ብዙ ሰዎች እየተሳቡ ነው፣ ተስበዋልም። ከዚህ የተነሳ ክትባትንም ሆነ መድኃኒትን ይቃወማሉ ማለት ነው። የክትባት ተቃዋሚዎች አንዳንዶቹ በየዋህነት እጅግ መንፈሳዊ ከመሆኑ የተነሳ፣ ሌሎች ደግሞ መሰረታዊ የሆነ የመጽሐፍ ቅዱስ እውቀት እንደሌላቸው ይታመናል። በነገራችን ላይ አክራሪና ጽንፈኛ የሆኑ አንዳንድ ክርስቲያኖች የሚቃወሙት ክትባት ብቻ ሳይሆን የጠቅላላውን የሕክምና አገልግሎት እንደሆነ ማወቅ ይቻላል። ፈጽሞ መድኃኒትም ሆነ መርፌ መውሰድ ኃጢአት ነው፣ አስፈላጊ አይደለም፣ ትክክል አይደለም ይላሉ። ለዚህ መንስኤው ደግሞ ምንድን ነው ከተባለ አክራሪነት ነው፣ ጽንፈኝነት ነው። እውነታን የሚያፋልሱ ናቸው። ሰዎቹ እጅግ አደገኞች ናቸው። የአደገኝነታቸው መገለጫ ደግሞ ምንድን ነው? ሕክምናውን ይቃወማሉ ማለት ነው። እጅግ አደገኞች ናቸው። አደገኛ አስተምሮ አላቸው። አደገኛ አመለካከት አላቸው። አብዛኛው የክትባት ተቃዋሚዎች ከልዩ ልዩ በሽታ መጠበቅ እንዲችሉ በሕፃናታቸው ልዩ ልዩ ክትባቶችን እንደወሰዱ ምንም ጥርጥር የለውም። በእኔ አመለካከት በሕፃነት የሚከተቡ ልጆች ከተላላፊ በሽታዎች ይጠበቃሉ። ክትባቶቹም ደግሞ በመርፌ በአፍ የሚሰጡ ይሆናሉ። ከነዚህም ሌላ በአፍንጫ የሚነፋ ክትባትም እንዳለ የመስኩ ባለሙያዎች ይናገራሉ። ከበሽታዎቹ መካከል ቴታነስ፣ ፖሊዮ፣ የኒሞኒያ በሽታ፣ ኩፍኝ፣ እነዚህን ፈንጣጣ መጥቀስ ይቻላል እና ሌሎችም የክትባት አይነቶች አሉ። ዛሬ ጤናማ ሆኖ እንዲንቀሳቀሱ የረዳቸው የሕክምና የክትባት ተቃዋሚዎች በሕፃንነታቸው መከተብ ስለቻሉ እንደሆነ መገመት ይቻላል። ታዲያ የኮቪድ-19 ኮሮና ክትባት ለምን ተቃውሞና ትችት ገጠመው ብለን እንጠይቃለን። ምክንያቱም HIV መድኃኒት ሳይገኝለት በጣም ብዙ ሰዎችን፣ በሚሊዮን የሚገምቱ ሰዎችን ቀጥፏቸዋል። የHIV መድኃኒት የሚወስዱ ሰዎችም አሉ። እነዚህ በተለምዶ እድሜ ማራዘሚያ ተብሎ ይነገራል። እንግዲህ የHIV መድኃኒት የሚወስዱ ሰዎች ተቃውሞ አልገጠምም፣ ግን የኮቪድ-19 ደግሞ ተቃውሞ ገጥሟቸዋል። እነዚህ አክራሪዎቹ ይቃወማሉ። የተቃውሞ መንስኤ እንግዲህ ጽንፈኝነት ነው፣ አክራሪነት ነው። እጅግ መንፈሳዊ ለመምሰል፣ መንፈሳዊ ለመሆን የተደረገ ጥረት ነው፣ ሟርት ነው ማለትም ይቻላል። ደግሞ በ2 ዓመት ጊዜ ውስጥ ያልቃሉ የሚለው እግዚአብሔር ነው ነገራቸው ወይስ ማን እንደነገራቸው፣ ሰይጣን እንደነገራቸው አናውቅም። ያልተጨበጠና ያልተረጋገጠ መረጃ እና ማስረጃ የሌለው መረጃ ማሰራጨት ትክክል አይደለም። እንዲሁም ደግሞ ዋጋ ቢስ ወሬ ብቻ ሆኖ ይቀራል ማለት ነው። የክትባት ተቃዋሚዎቹ ከሳይንሳዊ ሕክምና ይልቅ ወደ መለኮታዊ፣ ወደ መንፈሳዊ ዝንባሌ ያጠቃቸዋል። መለኮታዊነት ያጠቃቸዋል። መንግስተ ሰማይ ሳይገቡ የገቡ፣ ወደ ገነት ሳይገቡ የገቡ፣ በምድር ላይ የኖሩ፣ በምድር ላይ የሚንቀሳቀሰውን አንዳንድ ሁኔታዎች ሁሉ የሚቃወሙ፣ ሕክምናን የሚቃወሙ፣ ክትባትን የሚቃወሙ ናቸው። እንግዲህ እውነት እንነጋገር ከተባለ በቀጣይነት የግዴታ የሚወሰዱ መድኃኒቶች እንኳን እንዳሉ የዘነጉ ይመስላል። ለምሳሌ ለስኳር በሽታ፣ ለደም ግፊት፣ ለልብ case እና ሌሎችም መድኃኒቶች ያለማቋረጥ ይወሰዳሉ። እነዚህ የሚወሰዱ መድኃኒቶች እንግዲህ ሰዎች ጤናቸው እንዲጠበቅና በዚህ ምድር ላይ እንዲቆዩ የሚያደርግ ነው። ምናልባት ያለ ሐኪም ፈቃድ መድኃኒቱ የሚቋረጥ ከሆነ የስኳር ህመም የሚወስዱ ሰዎች፣ እንደውም ለደም ግፊት የሚወስዱ፣ ለልብ case የሚወስዱ ሰዎች ተሰቃይቶ የመሞት እድላቸው ሰፊ እንደሚሆን ምንም ጥርጥር የለውም። እንግዲህ ደግሞ እያወቁ ወይም ሳያውቁ ራስን እንደ መግደል የሚቆጠር ነው። እነዚህ አክራሪና ጽንፈኛ ሰዎች ሰው መድኃኒት እንዳይወስዱ ሰዎችን ያስተምራሉ። ይህ በጣም አደገኛ አካሄድ ነው። መለኮታዊነትን ማጉላትና እንዲሁም ደግሞ የሳይንስ ውጤት የሆነውን ሕክምናን መቃወም ተገቢ እንዳልሆነ መገንዘብ ይቻላል። አንዳንድ አክራሪና ጽንፈኛ አገልጋዮች እንግዲህ ለሰዎች የታዘዘውንና በውድ ዋጋ የተገዛውን መድኃኒት ጭምር በትምህርታቸው እንደሚያስጥሏቸው ይታወቃል። በሐኪም የታዘዘውንም መነጽር ሰዎች ሰብረው እንዲጠሉ ይመክራሉ። እነዚህ በውድ ዋጋ የተገዙ ዋና ተግባራቸው ምንድነው? መለኮታዊ ፈውስን ማራገብ ነው። አያችሁ፣ ስንቶቹ በዚህ አይነት ሁኔታ ተፈውሷችኋል ተብሎ ተነግሯቸው፣ በአዋጅ መልክ ተነግሯቸው መድኃኒቱን በቃ አቁሙ ተብሎ የሞቱ ሰዎች እንዳሉ መገመት ይቻላል፣ ማወቅም ይቻላል። እንዲህ አይነት ትእዛዝ በጣም ከባድ ነው፣ እጅግ አደገኛ ነው። በሰዎች ሕይወት ውስጥ ጣልቃ መግባት፣ በሰዎች እምነት ውስጥ ጣልቃ መግባት በጣም ትክክል አይደለም። ጳውሎስ ደካማው አትክልት ይበላል፣ ጠንካራው ደግሞ አጥንት ይቆረጥማል የሚል ሀሳብ ያዘለ ተናግረዋል በሮሜ መጽሐፍ ምዕራፍ 14 ላይ። ስለዚህ እነዚህ ጽንፈኛ አክራሪዎች ሕክምናን ይቃወማሉ፣ ክትባትን ይቃወማሉ ማለት ነው። በመሰረቱ እኛ ሰዎች እንጂ የመለኮት ዝርያ አልያስንም፣ አልተሰጠንም። ከሌሎች የምንለይበት በመንፈሳዊ እይታ፣ በመንፈሳዊ ሁኔታ እንጂ እንደ ማንኛውም ሰዎች ስጋ የለበስነን። ስለዚህ በዚህ በኮቪድ-19 እንኳን ስንቶቹ አገልጋዮች በሀገራችን ታዋቂ ሰዎች እንደሞቱ እናውቃለን፣ ይታወቃል ማለት ነው። የጽንፈኞቹ ወይ ደግሞ የአክራሪዎቹ ውትወታና ትምህርት ምንም አልፈየደም፣ አልጠቀመም ማለት ነው። ስለዚህ ማናቸውንም ክትባቶች መውሰድ ተገቢ ነው ብዬ እናገራለሁ። ክትባት መውሰድ ተገቢ ነው። መጽሐፍ ቅዱስም አይቃወምም፣ የክርስትና አስተምሮ አይቃወምም። መከተብ ስቃይን ይቀንሳል፣ ሞትን ይቀንሳል። በተለይ ኮቪድ-19 ኮሮና፣ አሁን አሁን ደግሞ የዝንጀሮ ፈንጣጣ የሚባል በዓለም ላይ ተከስቷል። ይህም ዓለምን እያሰጋ ይገኛል። በእርግጥ እንደ ዓለም ጤና ጥበቃ እይታ ከሆነ የዝንጀሮ ፈንጣጣ እንደ ወረርሽኝ ይመጣል ወይ ደግሞ ይቆጠራል ተብሎ አይታሰብም ተብሎ ይነገራል። ሆኖም ግን ለዓለም አስጊ ነው። ምክንያቱም ዓለም ወደ አንድ መንደር እየመጣች ነው። በቀላሉ ሰዎች እርስ በርስ ይገናኛሉ። ስለዚህ ቫይረሶቹ የመተላለፍ እድላቸው ከወትሮ ወይ ደግሞ ከድሮ ጊዜ ይልቅ አሁን በጣም ከፍተኛ ስለሆነ በጣም መጠንቀቅ ያስፈልጋል ማለት ነው። ስለዚህ በመንፈሳዊነት ሽፋን የሚደረገው ሰዎች እንዳይከተቡ የማድረግ ተልእኮ በጣም ስህተት ነው። ስህተት ከመሆኑም ባሻገር መንግስት ያወጣውን ፖሊሲ መቃወም ወንጀል ነው። ይህም መገንዘብ ተገቢ ነው። ስለዚህ ሁለት መልእክት አለኝ። አክራሪነትና ጽንፈኝነት እንደማያዋጣ እነዚህ ሰዎች መገንዘብ አለባቸው። መጽሐፍ ቅዱስ ክትባትን አይከለክልም፣ በመሰረቱ አይፈቅድምም። ስለ ክትባት መጽሐፍ ቅዱስ የሚናገር ነገር የለውም። ተገቢና አስፈላጊ ካልሆነ ወሬ መጠበቅ ያስፈልጋል። ስለዚህ እረፉ ነው የምላቸው። እንዲህ አይነት የተሳሳተ አስተምሮ ማስተማር የስህተት ትምህርት ነው፣ ጸረ ክርስትና ነው፣ ጸረ ሀገር ነው፣ ጎጂ ነው። ስለዚህ በእነዚህ ትምህርት ሳላችሁ ክትባት 666 ነው፣ በ2 ዓመት ጊዜ ውስጥ ይሞታሉ። እንዲሁም ደግሞ በአሜሪካ ሆኖ የተከተቡትን ሰዎች ይቆጣጠራሉ። ምን ይህን ነው የሚቆጣጠሩት? እስቲ አስብ አንተ፣ አንቺን ምን ይህን ነው የሚቆጣጠሩት? ዋናው እና የግንዛቤ እጥረት ነው፣ የእውቀት እጥረት ነው። አንዳንዶች ደግሞ ዝም ብለው የራሳቸውን ምኞትና ፍላጎት መናገር ይፈልጋሉ። ስለዚህ ተጠንቀቁ የምለው መልእክቴ ነው።
ሰዎች ተከትቦ ስቃይና ሞትን መቀነስ እየተቻለ እስከተቻለ ድረስ ክትባት መውሰድ አስፈላጊ ነው። ይህ የእውነት ድምፅ ነው። ጆሮ ያለው ቢኖር ይስማ። ስለተከታተላችሁኝ አመሰግናለሁ። ይህን ሀሳብ ለሌሎችም ማስተላለፍ ይቻላል። ጥያቄና አስተያየት ካለ እቀበላለሁ። እዚህ ላይ አበቃለሁ።